ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና፣ ቀና እላለሁኝ ወዱዱ ደግፎ እንደገና።
አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ወይ ቤተሰቦች ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ይቆላኛል ቪዲዮ ላይ ስቀርብ እና እንዴት ናችሁ? ሰላም ናችሁ? ዛሬም በድጋሚ ከጓደኛዬ ጋር ተመልሰን መጥተናል። ዛሬ እንግዲህ የሆኑ በቃ እስከ ዛሬ ካሳለፍናቸው ያኔ በቃ ስደት ላይ ከተሰደድን ያኔ የተሰማትን ስሜቶች ምናምን እጠይቃታለሁ ማለት ነው። እንግዲህ እስከ ዛሬ ጠይቂያት አላውቅም እና እጠይቃታለሁ። ያው በስልክ እናወራለን እስከ ዛሬም ግን በአካል ተገናኝተን አናውቅም። ይህን ዛሬ ያወጣሁላትን ጥያቄዎችን ጠይቂያት አላውቅም ማለት ነው። እና አሁን እያብራራች ትመልሳለች፣ እያብራራሁ እጠይቃታለሁ ማለት ነው። እና like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። Like አድርጉ፣ ምን ችግር አለው? አይከፈልበት። Like subscribe አድርጉ። ሰላም በያቸው እንጂ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? የሙ አይመን እንዴት ናችሁ?
ቤተሰቦች Subscribe አድርጉ።
Subscribe አድርጉ። እኔ ለዩቲዩብ አዲስ ነኝ። እሷን ላበረታታት መጥቻለሁኝ። ያላ let's go.
Let's go። TikToker ናት፣ ለዛ ነው let's go። ወደ ዩቱብ የምር አይደለም ዩቱብ ለመስራት ዩቱብ ለራሱ እንትኑን አትፈረጅም። ያኔ ዩቱብ ላይ የለችም፣ አትፈረጀውም።
የለሁበትም። ዩቱብ ላይ No ዩቱብ።
Update ለራሱ ያረኩላት እኔ ነኝ ዩቱቧን ማለት ነው። እሺ ፋጡማ፣ ዛሬ እንግዲህ እያብራራሽ ትመልሻለሽ። እንደው ምን ይሆን ጥያቄ? ወላሂ አታውቅም ጥያቄው ምን እንደሆነ ወላሂ አልነገርኳትም።
አዎ ጥያቄውን አላውቅም። እስኪ እንግዲህ ይኸው ልቤ እየመታ ነው ምን እንደምጠይቀኝ ባላውቅም እስኪ ለመቀበልም ደግሞ ዝግጁ ሆኛለሁ።
አምጠይቂው ካለ እኔን ጠይቂ ቢያል ነበር። የላትም፣ እሷ አልተዘጋጀችበትም። እኔ ነኝ ግን እንትን ያልኩት ያሰብኩበት። እንግዲህ ሀቅ ሀቋ ነው የምታወሪው።
ጠይቅ ጠይቅ፣ አብሽሪ አብሽሪ፣ ችግር የለውም። ሀቅ ሀቋን ብላኛለች። እንግዲህ ኢንሻአላህ እስኪ እናንተም በዱዓ ተከታተሉ።
አንደኛ ስደት ባትመጪ ምን አይነት ጥያቄ ነው ነው? ስደት ባትመጪ ኑሮ ምን ትሰሪ ነበረ? አላማሽ ያኔ ምን ነበረ? በህይወትሽም በስራሽም ያው ትዳር መያዝ ምናምን ይሄ ያለ ነው፣ ሁሉም ሴቶች እንትን የሚሉት ነው። ግን ከዛ ውጪ ስራ መስራት የምትፈልጊው ስራ ነበር ወይንስ የለም? ወይንስ የቤት እመቤት ሆነሽ ነበር መቀመጥ የምትፈልጊው? ምን ነበረ ያኔ የልጅነት ምኞትሽ ማለት ነው ስታድጊ?
ስደት
ጥያቄ ገብቶሻል? አይ ባትመጪ ኢትዮጵያ ሆነሽ።
ስደት ባልመጣ እኔ ያኔ የተሻለ ይመስለኛል፣ ደስ ይለኛል። እዛው ኢትዮጵያ ሀገሬ ላይ አግብቼ ወልጄ የቤት እመቤት ሁኜ
ስራ የመስራት አላማ ምናምን አልነበረሽ? አላማው ነበረሽ? ያኔ
ስራ የመስራት አላማው አለኝ። አዎ ወልጄ ልጆቼን እዛው እያሳደግኩኝ እዛው ሀገሬ ላይ ያኔ
ለምሳሌ ምን አይነት ስራ ብሰራ ብለሽ ትመኝ ነበር? ያኔ ኢትዮጵያ ብንኖር።
እኔ ኢትዮጵያ ብኖር እኔ ግብርና እወዳለሁ።
አይዋ።
ግብርና በጣም ነው የምወደው።
እኔ ደግሞ ንግድ ነው ባትጠይቅኝም ነጋዴ ነበር የምሆነው።
እኔ ግብርና ነው የምወደው። ግብርና እወዳለሁ። እርሻ ነገር እወዳለሁ። እድኛ እወዳለሁ። ግብርና በጣም እወዳለሁ።
ማሻአላህ። እሺ፣ በኋላ ደግሞ እመለስበታለሁ። ከዚሁ ተመሳሳይ ጥያቄ አለኝ። ሁለተኛ ደግሞ ስደት ከተሰደደሽ ምኑ አስደሰተሽ፣ ምኑ አስከፋሽ ስደት ላይ?
ስደት ላይ
ያኔ ደስ ያለሽ ነገር ምንድን ነው? ምንስ ደግሞ አስከፋሽ ማለት ነው?
ስደት ላይ ያኔ የሚያስደስትሽም ነገር አለ፣ የሚያስከፋሽም ነገር አለ። ሁለት መንገድ እንከፍለዋለን። ስደት ላይ አልሐምዱሊላህ ደስ ያለኝ ነገር ከሁሉም ልጄ መውለዴ።
ልጅ ያው እንግዲህ ኢትዮጵያም ቢሆን ትወልጃለሽ፣ ግን ያው ከስደት ያኔ ምንም የሚያስደሰተሽ ነገር የለም ከልጅሽ ውጭ።
አላስደሰተኝም ከልጄ ውጭ።
የኔ ቢጤ ናት። ያው እሺ፣ ሶስተኛ ጥያቄ መቼ ነው መመለስ የምትፈልጊው? ኢትዮጵያ ስትመለሺ ምን አይነት ስራ መስራት ትፈልጊያለሽ?
ወላሂ አሁን በቅርብ አስቤያለሁ። አዎ፣ በቅርቡ ወደ ሀገሬ እመለሳለሁ እያስቤያለሁ። ኢንሻአላህ።
ስራ የመስራት አላማ አለሽ ስትገቢ ኢትዮጵያ?
ስራ የመግባት አላማዬ ያው ግብርና ነው። በቃ የቤት እመቤት ሆኜም ግብርና ነው።
አብረን እንሰራለን።
ኢንሻአላህ። ግብርና በጣም
አብረን እናረባለን። እኔም ደስ የሚለኝ ስራ ስደት ከመጣሁ ነው ይሄንን ግብርና ስራ የወደድኩት። ስደት ላይ ከመጣሁኝ የግብርና ስራ በጣም ወድጄዋለሁ። የምር ኢትዮጵያ እያለሁ አልወድም ነበር የግብርና ስራ። ያው አባቴ ገበሬ ስለሆነ በቃ የሆነ ደስ አይለኝም ነበር። ግን አሁን ዘመናዊ ገበሬ ለመሆን ጉጉቱ አለኝ። እሺ፣ አራተኛ፣ በልጅነትሽ ካሳለፍሻቸው ቢመለስ ብለሽ የምትይው ጊዜ፣ ያኔ እንግዲህ ይሄ የትምህርት ቤት life ሊሆን ይችላል፣ የሰፈርም ሊሆን ይችላል። እስካሁን ድረስ ባለው ማለት ነው። ያኔ ደስ የሚልሽ ማንኛው ነው ከልጅነትሽ ደስ የሚልሽ?
አይዋ፣ ያኔ በልጅነቴ ያሳለፍኩት ጊዜ ቢመለስ ደስ የሚለኝ የትምህርት ቤት life፣ የትምህርት ቤት life ቢመለስ ደስ ይለኛል።
ይናፍቅሻል?
አዎ በጣም።
እኔም ለራሱ ይናፍቀኛል። የምር ልጅነት ቢመለስ እንደገና እንደ አዲስ በደንብ ባጣጥመው እላለሁኝ እኔም ለራሱ። እሺ፣ ባጭር ባጭሩ እየመለስሽ ነው ነገር ግን። እሺ፣ አምስተኛ፣ በአሁን ህይወትሽ ደስተኛ ነሽ? ያኔ በስደትሽ፣ ያኔ ስደት አስደስቶሻል? የስደት ህይወትሽ?
አልሐምዱሊላህ፣ ያኔ ምንም አይልም ከሞላ ጎደል አልሐምዱሊላህ፣ ያኔ ደስተኛ ነኝ።
ግን ባልሰደድ ብለሽ ትመኛለሽ?
ለኸይር ነው።
አንዳንዴ።
ያኔ ባልሰደድ ብለሽ ትመኘዋለሽ፣ ግን አልሐምዱሊላህ ለኸይር ነው። ያኔ ደስተኛ ነኝ። ብዙም እንትን የምልበት አይደለም። ጥያቄን እየመለስኩ ነው።
እየመለስሽ ነው። አዎ፣ ያው እንደኔ ግን በተንተን አላረግሽውም። ያው እየመለስሽ ነው።
ጠይቅ።
እኔ ግን ባትጠይቂኝም እንግዲህ ለራሴ የራሴ ነው። እኔ ስደት ማለቴ የልጅን ተመኝቼዋለሁ። ኢትዮጵያ ልጅ እያለሁ ተመኝቼዋለሁኝ። ነገር ግን ምን ነው የተሻለ ተመኝቼ ቢሆን ነው ያልኩት አሁን ላይ ማለት ነው። ምን አለ የተሻለ ተመኝቼ ቢሆን ከስደት ውጪ ነው አሁን ያልኩት ማለት ነው። ያኔ ስደት አልሐምዱሊላህ ብዙ የተማርኩበት ነገር አለ። ነገር ግን ያኔ ልጅነታችሁን ይጨርሳል ስደት፣ አይረባም። ልጅነት በጣም ነው የሚወስደው። በጣም ነው የምጠላው ይሄን ስደት ማለት ነው። ወላሂ ያኔ በቃ ልጅነቴን ከቤተሰብ ጋር እንዳላሳልፍ አድርጎኛል። በቃ ከቤተሰብ ነጥሎ ስደት አንዴ ያወጣል፣ መመለሻው ከባድ ነው። የምር መመለሻው በጣም ከባድ ነው እና አላውቅም ብቻ እኔ ስደትን ያኔ ጥሩ ጎንም አለው፣ ግን ለእኔ መጥፎ ያመዝናል ማለት ነው። መጥፎ ጎኑ ነው የሚያመዝነው በጥቂቱ ማለት ነው። ሀገሬ ላይ ቢሆን እስካሁን እኔ የብዙ ልጅ እናት እሆን ነበረ እና ስደት ከባድ ነው እና ለእኔ ስደት አላውቅም የተማርኩበት ነገር አለ እንዳልኳችሁ ትምህርት ቤት ብዙም አላውቃቸው ነገሮች ነበሩ። ስደት ላይ ግን ተምሬያለሁ እነዛ ነገሮች ማለት ነው። እና ስደት ለእኔ በቃ ጥሩ አይደለም፣ ጥሩ አይደለም ስደት። እሺ፣ በመጨረሻም ለሀገራችን ምን ትመኛለሽ? ለኢትዮጵያ እንደው የምትመኝላት?
ለኢትዮጵያ የምመኘው ሰላምን እመኛለሁኝ። ሀገራችን ሰላም ከሆነች ሁሉ ሰላም ነው። ሰላምን እመኝላታለሁ ለሀገሬ፣ ለትውልድ ሀገሬ፣ ነገ ለምመለስባት ሀገሬ ማለት ነው።
በጣም ይሄ የሁላችንም ምኞት ነው። እኔም ለራሱ በቃ እኔ ትንሽ እዚህ ስደት ላይ አሁን ያዝ ምናምን የሚያደርገኝ ነገር የሀገር ሰላም አለመሆን ነው እንጂ ሰላም ከሆነ ሀገራችን የምር ኧረ በፈጣሪ ለምን ለምነን አንበላም። ወላሂ ዋናው የሀገር ሰላም ነው። በሰላም ወጥተን ያኔ በቃ ከጎን ከግራ ከቀኝ የማናይበት፣ ያኔ በቃ ፊት ለፊታችንን አይተን ገብተን የምንወጣበት፣ ከጀርባ የማንፈራበት ማለት ነው። እንደዛ አይነት ሀገር እንዲኖረን፣ ልክ እኛ ልጆች ሁነን እንዳሳለፍነው እንደዛ አይነት ሀገር እንዲኖረን ነው የምፈልገው። በእኛ ጊዜ አሁን በጣም ሰላም የተረጋጋ ደስ የሚል ጊዜ ነበር ማለት ነው። እንግዲህ።
አላቅም። ብቻ ፈጣሪ ሰላም ያርግልን። ሀገር ሰላም ከሆነ ችግርኛ ምንም ችግር አላጣላንም፣ ማጣት አላጣላንም። የምር ኢትዮጵያ ድሮም ጀምሮ ያው ደህና ናት፣ የታወቀ ነው። ነገር ግን ችግር አላጣላንም። ችግር በጣም ያኔ ደስ ደስ ነው የሚለው እና ችንን ሰላም ያደርግልን፣ ለሀገራችን ያብቃን፣ በሰላም በጤና ከቤተሰቦቻችን ይደብልቀን። የኔ ምኞት በሀገራችን ገብተን ከቤተሰብ ጋር በቃ ያለፈውን የባከነብንን ጊዜያችንን በቃ በደስታ በፍቅር እንድናሳልፍ ነው የምንፈልገው። ልጆቻችን በሰላም እንዲማሩ፣ በሰላም ወጥተው እንዲገቡ ያለ ፍርሃት። ድህነት እኔ ለኢትዮጵያ አሁንም ቢሆን እንደው ሀብት ይኑረን ምናምን፣ ኢትዮጵያ በሀብት ትበልጽግ ምናምን ብዬ ያ አያሳስበኝም፣ አያስጨንቀኝም። ርዚቅ በፈጣሪ እጅ ነው። ነገር ግን ሰላሟን አላህ ይመልስልን። እማይመንቱ ብል like፣ share፣ subscribe አድርጉ። ደህና ሁኑ። Bye bye።
Bye bye። ደህና ሁኑ። እንግዲህ ያኔ የምለው ነገር የለኝም። እሷ ሁሉንም አብራርታላችኋለች።
ኢንሻአላህ።
Subscribe፣ share አድርጉ እና ቤተሰብ ሁኑ አለን።
አይዋ በሌላ ቪዲዮ ኢንሻአላህ እንግዲህ ከተመቻቸን ወይ ወደ ውጭ ወጣ ብለን ምናምን እንሰራለን። ደህና ሁኑ። Bye bye።